الضر عن أيوب في بلواه، يا من سمع يعقوب في شكواه ورد إليه يوسف وأخاه، وبرحمته ارتد بصيرا وعادت إلى النور عيناه. اللهم يا من أجاب نوحا حين ناداه، يا من كشف الضر عن أيوب في بلواه، يا من سمع يعقوب في شكواه ورد إليه يوسف وأخاه، وبرحمته ارتد بصيرا وعادت إلى النور عيناه.
أولا أحييكم بتحية الإسلام أو بتحية أهل الجنة في الجنة، ألا وهي السلام عليكم ورحمة الله تعالى وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه أجمعين. أما بعد، إخوة الإيمان والإسلام، በአላህ سبحانه وتعالى ፍቃድ አጭር የሆነ የደዕዋ ፕሮግራም አለን። ተረጋግተን አላህ የሻውን ያህል እኔም ያወቅኩትን ኢንሻአላህ በአላህ ፍቃድ ተዝኪራ አደርጋችኋለሁ። ودعوتنا اليوم في القات وهي المخدرات وهي مسكرات። ኢንሻአላህ የዛሬው የደዕዋ ፕሮግራማችን የሚሆነው ጫትን በተመለከተ ነው። ጫት እንደሚታወቀው እንግዲህ ሀገራችን ላይ በጣም የተስፋፋ፣ አደገኛ የሆነ፣ ለዲንም ለዱንያም ለአኸራም ለሁለቱም አስቸጋሪ የሆነ አስካሪ ነገር ስለሆነ ጫትን በተመለከተ ነው ኢንሻአላህ እሱን ደዕዋ የማደርገው። እንግዲህ የሰው ልጆችን አላህ سبحانه وتعالى ولقد كرمنا بني آدم፣ የሰው ልጆችን የአደምን ልጆች በአጠቃላይ አክብረን አልቀን ከፍ አድርገን ፈጥረናቸዋል ይላል። ከዛ አልቆ አክብሮ ተፈጠረበት ነገር አንዱ፣ አላህ ታላቀብን ነገር አንዱ مما كرم الله به هذا الإنسان العقل الذي يمتاز به عن الحيوان ويميز به بين الخير والشر والضار والنافع። ዓቅል የሚባል ለሰው ልጆች ተሰጥቷል። ዓቅል ይሄ አእምሮ የሚባል እሱ የሚጎዳውን የሚጠቅመውን የሚለይበት፣ ክፉን ደጉን የሚለይበት ዓቅል ነው። ጫት የምትባለው ነገር ደግሞ ዓቅል ላይ ምን አይነት ስራ አላት፣ ምን አይነት ጉዳት አላት፣ እንዴት ነው የሚለውን በአላህ سبحانه وتعالى ፈቃድ እናያለን። إن المخدرات أشر من الخمر። ጫት ትኸድራለች፣ ውስጡን ሰውየውን ትኸብለዋለች፣ አቅሉን ትነካዋለች። ተኸምር በላይ አደገኛ የሆነች ያልታወቀች መርዛማ። لأنها تفسد العقل፣ ይህን አእምሮ የሚባለውን አቅል የሚባለውን ታበላሸዋለች። አብዛኛው በከተማ ውስጥ አሁን ብዙ እብዶችን የምናየው አብዛኛው ማለት ይቻላል ጋሊቡ እንደው ተመቶ 80 ፐርሰንቱ ማለት እንደው 95 ድረስ በቃ በጫት የተነካ፣ ጫት ያደረሰው በላ ነው። ጫት እንዲያውም የሚቅሙት ሰዎች እንኳ ራሱ አንድ በጎ ነገር አያዋሩላትም ጉዳቷን እንጂ ማለት ነው። እና አቅል ትነካለች። والمزاج፣ ሰው ሚዛጁ እንዲዛባ ሰውነቱን አጠቃላይ ጉዳቱ። وتقتل الغيرة في الإنسان፣ ሰውየው ለዲን ጋያራ እንዳይኖረው፣ ለዲን እልህ እንዳይኖረው፣ ለዲን ኦኔ እንዳይኖረው፣ ሀታ በሚስቱ ጋያራ እንዳይኖረው፣ በቤተሰቡ በቃ ኦኔ እንኳ እንዳይኖረው ኦኔውን ዜሮ ታደርጋለች። فهي تشارك الخمر في الإسكار፣ በማስከርም ስናይ ያው ተኸምር ጋር እኩል ናት። ሙሻረካ አላቸው ኸምር ጋር። ኸምርም አቅልን ይነሳል፣ ይህም አቅል ይነሳል። እንዲያውም ተዛ በላይ ይቺ አቅል ትነሳለች። ተውባ የሌላት አደገኛ የሆነ ነው። وتزيد عليه في كثرة الأضرار፣ ጉዳት ተዛ በላይ ትጨምራል። وقد ذكر بعض العلماء فيها 120 مضرة دينية ودنيوية። ዑለማዎች ተመቶ 20 በላይ የዲን ጉዳት፣ የዱንያ ጉዳት፣ የአካልም ጉዳት እንዳላት ባጭሩ ዑለማዎች አውስተዋል። ትላልቅ ዑለሞች፣ የሰለፍ ዑለሞች። فمن أضرارها الدينية፣ ዲናዊ የሆነ ጉዳቷ፣ ሸሪዓዊ የሆነ ጉዳቷ አንዱ أنها تنسي ذكر الله፣ ሰውየው አላህን እንዳይዘክር፣ አላህን እንዳያስታውስ ታስረሳዋለች። ጫት ላይ ተገባ ቂሷ ነው፣ አርሽ ኩርሲ ወጥተናል ነው፣ ጋልበናል ነው። ተዛ ውጭ ሌላ ነገር ምንም አላህን መዝከር የለም። አንድ ጊዜ ሱብሓነላህ አይልም፣ ተህሊል የለም፣ ተስቢህ የለም። አላህን ታስረሳለች። وتذهب الحياء፣ ሐያ የሚባለውን ነገር፣ ይሄ ፍርሃት፣ አላህን መፍራት የሚባለውን ነገር፣ ለሰዎች ክብር መስጠትን እሱን ያስወግዳል። በቃ ቃማቴ ይደፈራል። በቃ አድርገነዋል ነው፣ ሰጥተንሃል ነው፣ አላህ ሰጠ እንኳ የሚል ነገር የለም። ይሄ አደገኛ የሆነ ሰዎችን ጉዳት ላይ የጣለ፣ ብዙ ወጣቶች በተለይ በተለይ ወጣቱ ወንዱም ሴቱም አሁን የሁሉም ሃይማኖት ማለት ይቻላል በቃ እንደ ፋሽን ተደርጎ አደገኛ የሆነ በኸምር ላይ ተሰማርቷል። والمروءة፣ وتذهب الحياء والمروءة፣ ክብርንም ትጥላለች። በየመንገዱ ነው። وتسبب ترك الصلاة፣ ሶላትም ይተዋል ሰው። ጫት የሚቅም ሰው አሱር የሚሰግድ የለም።
ሆነም ቀረ ምናልባት ዙሁር ካለ አላሁ አለም፣ እሱም መግሪብ ኢሻም የለም። ያው ባንዲራው እስከሚወርድ ድረስ ሁሉ ነገር ይመጣል። ባንዲራውን የወረደ ጊዜና በቃ ተአሱር በኋላ እንግዲህ 11 ሰዓት 12 ሰዓት ላይ ባንዲራዋ የጫቱ ባንዲራ የወረደ ጊዜና ከዛ በኋላ ነው እንግዲህ ኮከብ ሲቆጥር ያድራል። ሶላት ልስገድ የለ፣ ዒሻ እንስገድ የለ፣ ዚክር እንዝከር፣ ቁርአን እንቅራ፣ ዒባዳ እናድርግ የለም። በቃ በጣም አደገኛ የሆነ ብቻ እንደ ተወርቶ አያልቅም። والوقوع في المحرمات፣ በተለይ አንዳንዶቹን ሐራም ላይ ወጣቱ እንጨብሳለን ይላል፣ ጨብስ ምናምን ይላል፣ ብዙ ነገር አለ። ሐራም ላይ የሚወድቅበትም አጋጣሚ አለ። ስለዚህ የጫት ጉዳቱ ተወርቶም ስለማያልቅ ወጣቱ ማህበረሰብ አሁን አደገኛ የሆነ ሱስ ላይ ተጠምዶ አልኮል ማለት ነው ይሄ ጫት ማለት እንደ ፋሽን ተደርጎ የጀበና ይባላል። ተጧት ይጀመራል፣ ተሰዓት ይጀመራል። ሙሉ ቀን ትዳር እየፈረሰ ነው። እንደገና ወጣቱ ሽባ እየሆነ ነው። በተለይ እዚህ ወሎ ላይ እኛ ላይ ይሄ ወሎ በተለይ ወሎ የዱዓ ሀገር ነው በሚል ስበብ ብቻ እንደው የዱዓ ሀገር ነው ሲባል እንደዚህ አይደለም ነገሩ። ዱዓ በጫት አይደለም። በዛ ስበብ ወጣቱ ሽባ እየሆነብን ነው። ትናንሹ ልጅ ሁሉ ሱሪውን እንኳ አጥብቆ መታጠቅ፣ ቀበቶ እንኳ ያለው ሱሪ መታጠቅ አልቻለም። ወጣቶቻችን ለዲን ብዙ መስራት የሚችሉ፣ ሸሪዓን መገንባት የሚችሉ፣ ኢስላምን ማስፋፋት የሚችሉ፣ ብዙ ዒልም መቅራት የሚችሉ ሰዎች በጫት ተጠምደው እዲያቸውን እያዩ ሩጦ ማምለጥ የማይችል ወጣት ደረጃ ላይ ደርሰናል። አሁን ሩጦ ማምለጥ እንኳንስ አገር ሊያድን፣ አገር ሊገነባ፣ በአገር ላይ ጉዳት ሲመጣ ሊከላከል ቀርቶ አይደለም ሩጦ ማምለጥ የማይችል ወጣት ፈጥረናል። ومن مضارها البدنية፣ በአካል ላይ ያላት ጉዳት፣ በአካል ላይ በሰውነት ላይ أنها تفسد العقل፣ በኋላ እንደተናገርኩት አቅልን ይሄን አእምሮ የሚባለው ነገር ዜሮ ታደርጋለች፣ ታሳብዳለች። በተለይ قوت المجانين፣ እብዶች ከተማ ውስጥ በብዛት ጫት ይዘው ነው የሚሄዱት። በቃ ታበዱ ጫት ይዘው ነው። وهكذا وتقطع النسل፣ ግንኙነት እንዲያደርግ ይህን ነጭ ደም ሴልና ይሄ ነጭ እንትኑ የዘር ፍሬውን የመውለድ እድሉን እሱን ትቆርጣለች። ሰውየው ግንኙነት ማድረግ አይችልም፣ ከሚስቱ ጋር ይፋታል። አብዛኛው ትዳር እየተፋረሰ ያለው በጫት ነው። አሁን ቁጭ ብለን ሽምግልናም ላይ አይተነዋል። አብዛኛው ትዳር እንደው ጋሊቡ በጫት የተነሳ ነው። በቃ ቀን ሲቅም ይውላል፣ ማታ ሃይላንዱን ይዞ ሴቶቹ በይፋ እየተናገሩ ጫትና ሃይላንድ አግብቷል ባላችን ምን እናድርግ እያሉ ነው። ስለዚህ ትዳርም እየፈረሰ ነው፣ ቤት እየተፈታ ነው፣ ልጆች እየተፈቱ ነው፣ ቤት እየፈረሰ ነው። በማን? በጫት ምክንያት። ስለዚህ ወጣቱ ተሱስ መራቅ አለበት። አሁን ወጣቱን እኛ የምናስተምራችሁ ተሱስ መራቅ አለባችሁ። وتولد الجذام፣ አንዳንድ ጊዜ ጁዛም ይሄ ቁምጥና በሽታም የሚያመጣበት አጋጣሚ አለው። وتورث البرص፣ ይሄ የለምጽ በሽታም ታመጣለች። ይሄ ዑለማዎች ያስቀመጡ ነው። وتجلب الأسقام፣ የተለያዩ በሽታዎችን ታመጣለች። ብርድ ብርድ የብርድ በሽታ ይመጣበት ሰውዬው ብርድ ብርድ ይለዋል፣ ምግብ አይበላም። እንደገና ደግሞ በቃ እንቅልፍ ይነሳዋል። ቤተሰብ ጋር ይበሰካካል፣ ሰላም የለው። እናቱ ጋር፣ አባቱ ጋር፣ ሚስቱ ጋር፣ ልጆቹ ጋር ጫት ቃሚ በቃ ጭንቅላቱ እየተናጋ ስለሆነ ቡለኑ እየወለቀ ስለሆነ አደገኛ የሆነ የጫት መርዝ ተቆጥሮ አያልቅም። በጣም ከባድ ነው። በጣም ይህም ብቻ አይደለም። وتجلب الأسقام የተለያዩ በሽታዎችን ታመጣለች። አንደኛ ደሙ እያለቀ ይሄዳል ሰውነቱ። وتحرق الدم ደሙን ያቃጥላል። ደሙ እየተቃጠለ እየተቃጠለ ይበላሻል። وتضيق النفس ጭንቅንቅ በቃ መጨናነቅ። ጫቱን ሲቅም ሁሉ ነገር መኪናው አየሩ ፊቱ ይቀርባል። ጫቱ ታለቀና ባንዲራው ተወረደ በኋላ ከዛ በኋላ ሁሉ ነገር ይጠፋል። በአጠቃላይ وتفتت الكبد ጉበት ላይ አደገኛ የሆነ በሽታ አላት። በቃ ጉበትን እየፈረፈረ እየፈረፈረ ጉበት ላይ ጉዳት አለው። አሁን ይሄ በአካላችን ላይ ያለው ጉዳት ነው፣ ተቆጥሮ አያልቅም። ለናሙና እንጂ ይሄ ብቻ አይደለም፣ ጉዳቱ ሰፊ ነው። وتحدث البخر في الفم አፍ ላይ ሽታ ያፍ ጠረን፣ መጥፎ የሆነ አፍ ጠረን ታመጣለች። ሲጃራ የሚጠጣ ሰው፣ ትንቦሃ የሚጠጣ ሰው፣ ጫት የሚቅም ሰው አፉ ይሸታል፣ አፍንጫው ይሸታል። በቃ አደገኛ ነው። ሲሞት ራሱ سكرات الموت ላይ ይሄ ትንቦሃ ጫት ምናምን የሚያደርግ ሰው ሲመለስ አደገኛ ነው እዛ ላይ እና አፍ ሽታ ያፍ ጠረን መጥፎ የሆነ ጠረን ያመጣል። وتضعف البصر አይኑ ይደክማል። በብዛት ብዙ መጽሐፍ ማንበብ፣ ብዙ ኪታብ ማንበብ እየቻለ፣ ብዙ ቁርአን ማንበብ እየቻለ፣ ብዙ ነገሮችን መማር እየቻለ በቃ አይኑ ደከመው፣ መነጸር ነው። ተዛም አልፎ ተርፎ እያጮነጮነ አይን ያደክማል። ይሄ በቃ ግልጽ ነው። ወደ ባለቤቱ ጋር እንኳ መድረስ የማይችል አላህ የፈቀደውን ነቢዩ عليه الصلاة والسلام وإن لزوجتك عليك حقا وإن لجارك وإن لضيفك عليك حقا ያሉትን ለእንግዲህም ሐቅ አለህ፣ ለባለቤትህም ለሚስትህም ሐቅ አለህ። وإن لعينيك عليك حقا የተባለው ለዓይንህም እንቅልፍ ማግኘት አለበት፣ ሚስትህም ሐቅ አላት፣ መተኛት አለበት ብለውታል አንድ ሰው። ስለዚህ የሚስቱም ሐቅ ተጓድሏል፣ ንብረት እየወደመ ነው። ባጭሩ በቀን 100 ብር ወይም 200 ብር እንበል እንደ በአማካኝ፣ ያውም ተዛ በላይ ነው። 200 ብር በቀን ብናዋጣ ለጫት በወር እንግዲህ ምን ያህል ነው የሚመጣው? ወደ 600 ብር፣ ወደ 6000 ብር ይገባል ማለት ነው። በቀን 200 ብር ቢወጣ 6000 ብር እንግዲህ አንድ ኩንታል ጤፍ ገዝቶ ሶደቃ ቢሶድቅ እንዴት ነው? ዳቦ ማፍጠሪያ ያጡ ስንት ወንድሞቻችን፣ ስንት እህቶቻችን የተቸገሩ፣ ስንት አይታሞች ደብተር መግዣ ያጡ፣ ኪታብ መግዣ ያጡ ሙተዓሊሞች ስንት ሸሪዓን እያስፋፉ ኪታብ መግዣ አጥተው፣ ሽርጥ መግዣ አጥተው እነዛ ተቸግረው እኛ በወር አንድ ፋኢዳ በሌለው 6000 ብር ማክሰር፣ በ100 ብር እንኳ ብናስበው 3000 ብር በወር ማክሰር ይሄ ምን ያህል አላህ سبحانه وتعالى ولا تسرفوا إن الله لا يحب المسرفين ይላል። ሀብታችሁን ገንዘባችሁን አታባክኑ፣ አላህ አባካኞችን የሀብት ብክነት የሚያደርጉትን ሰዎች አይወድም ይላል። የሀብት ብክነት፣ የንብረት ብክነት፣ የጊዜ ብክነት፣ ጊዜ ማሳለፊያ لأن وقت المؤمن ثمين፣ የሙእሚን ጊዜ ውድ ነው። ያን ውድ የሆነውን ጊዜ ሙእሚን ዝም ብሎ በጫት ጊዜ ማሳለፊያ እየተባለ የጀበና ይላል፣ ተሰዓት ጫት ይላል፣ ቀጭ ቀጭ እናድርግ እያል እንዲህ እያደረግን ጊዜያችንን በመግደል ይህን ሱስ እናቁም። በሱስ ተጠምዶ ብዙ ዒልም መቅራት የሚችል ወጣት አሁን ተዕልም ርቋል። ወጣቱ በየመሳጅዱ ኢማሞች አሉ፣ መሻይኾች፣ ዑለማዎች አሉ፣ ቁጭ ብለው ያቀራሉ። ተሞላ ጎደል ማን ይቅራ ማን ይንጣ? ወጣቱ በጫት ተጠመደ። ማታ አፍጥሮ እየሮጠ ቀጥታ ጫት ሻይና ቡና አለበት፣ ጀበና ቡና አለበት ነው ጫት ይዞ እዛ መንዙማ የሚሰማበትና ከበሮ የሚሰማበት ነው ያለው። በጫት የተጠመደ ወጣት ለዲን ይሆናል ወይ? ለዲን ይሆናል ወይ? ዝም ብሎ አንድ ቀን ሞቅ አድርጎ በረዲ በረመዳን ብሎ ገብቶ መውጣት ይሄ ምን ፋይዳ አለው? እስልምና እኮ واعبد ربك حتى يأتيك اليقين፣ ሞት እስከሚመጣ ድረስ ጌታህን ተገዛ ዒባዳ አድርግ ነው የተባለው። ስለዚህ ይሄ ጫት ሽባ ስላደረገን የጫትን ጉዳይ ወንድሞቻችን እህቶቻችን እንዲታስቡበት። አሁን ደግሞ እንደ ፋሽን ሆኖ አዲስ አበባም ላይ ያየነው ባለሀብቱ ጭምር እንደ ወንፈል በየቤቱ ዛሬ አንዱ ቤት ነገ አንዱ ቤት እየታረደ እየተቃመ ቱታ ይለበሳል። በቃ ተዘጋጅቶ በጣም ከፍተኛ እርድ እየታረደ እንደዚህ አይነት እንደ ፋሽን አሁን መጥቷል። ደግሞ ባለሀብቱ ዘንዳ ደግሞ እንደ ፋሽን ዛሬ አንዱ ቤት ነው፣ ነገ አንዱ ቤት ነው። ምን አይነት ጉድ እንደመጣ አናቅም። ተኸምር የማይሰናነፍ እንዲያውም ተኸምር በላይ የሆነ ሰው አደጋ ላይ እየወደቀ ነው። እና ይሄን የመሰለ ጉዳት ባጭሩ وتجلب الهموم ሀሳብ የተባለን ሁሉ ታመጣለች። ጭንቀት፣ ሀሳብ፣ والوساوس መወሳወስ በቃ وتخبل العقل አቅሉን በቃ እብድ ያደርጋል፣ ይሰውራል አእምሮ። وتورث الجنون እብደት ያመጣል። وتورث قلة الغيرة ይሄ እልህ እንዲያው ኦኔ ያለመኖር ኦኔ ቢስ ያደርገዋል። በቃ ኦኔ ቢስ በቃ ዝም ብሎ ደደብ ሆነ፣ ደዩስ ይሆናል። حتى በሚስቱ ላይ አሁን እንዲያውም አንዳንድ ጊዜ የጫት ቃሚዎች አብራችሁ ቃሙ ብሎ የሚወጣበትም አጋጣሚ ያለ ሚስቱ ጋር አብራችሁ ቃሙ፣ ሴቶችም አብረው የሚቅሙት የሚከድሙበትም እዛው ቡና እያፈሉ ሱብሃንአላህ فاسألوا من وراء الحجاب እያሉ ከሂጃብ ውጭ አድርጋችሁ ጠይቁ እቃ እንኳ እያለ አብሮ የሚቃቃምበት አብረው የሚከድሙበት ጉፍታ አርገሽ ሲከድምን እየተባለ ጀባ ብዬሻለሁ አድርጌልሻለሁ እየተባለ ይህ አይነት ሰውን የማታለል ስራ ብዙ የሚሰሩ ወንድሞች አሉ። ተውባ እናድርግ፣ እስትግፋር እናድርግ፣ ወደ አላህ እንመለስ፣ እናቁም። ይሄ ብቻ አይደለም። وزوال الحمية እልህ የሚባል ነገር ለዲኑ እልህ የለውም። ደዩስ ይሆናል ሰውየው፣ ለሚስቱ ደዩስ ይሆናል፣ ለዲኑም ደዩስ ይሆናል፣ ለሀገር ደዩስ ይሆናል። አይቆጨውም። በቃ የሀገር ቁጭት የለው፣ የሰላም ቁጭት የለው። حتى يصير آكلها ديوثا ጫት የሚበላ ሰው ደደብ ሆኖ ያርፋል። ደዩስ ይሆናል። በቃ ምንም ኦኔ ቢስ ማለት ነው። ደዩስ ማለት ኦኔ የሌለው የማይሰማው ለምንም ቦታ የማይሰጥ። وتفسد الأمزجة ሚዛጁን በአጠቃላይ ደሙን ይሄ ሁኔታውን በቃ ትቀይረዋለች። በጫት የሚመጣ በሽታ ሐኪሞችም ዶክተሮችም አልኮል ነው አቁሙ፣ አትቃሙ ይላሉ፣ ይመከራሉ። ምንም ልንሰማ አልቻለም። በተለይ በእኛ በእስልምና ውስጥ እንደው ቁርአን ሐዲስ የሚፈቅደው አስመስሎ ሃይማኖት ይፈቅደዋል እንዴ እስከ ማለት ድረስ ሌሎች የእምነት ተከታይ ወገኖቻችን አይ በእናንተ እኮ ቁርአኑ ሳይፈቅደው አይቀርም እስከ ማለት እሱ ቁርአን ላይ የለ ሐዲስ ላይ የለ። አንዳንዶች እንዲያውም ሊያሞኙን ጫት እኮ ሐራምም አይባል ሐላልም አይባል ቁርአን ላይ እኮ ሐራምም አላለው ሐላልም አላለው ብሎ ሊያሞኙን ብድግ ይላሉ። ቁርአን ላይ ተናግሮታል። وكلوا واشربوا حلالا طيبا ነው ያለው አላህ። ብሉ ጠጡ ሐላል የሆነውን ሐራም ያልሆነ ሪባ ያልሆነ طيبا ጥሩ ጥሩን ሲል እኮ ኸባኢት ነው ጫት፣ ጉበት የሚያፈርስ ጨጓራ የሚነካ ኮላሊታቸው ላይ ችግር የሚፈጥር ሳምባ ላይ ችግር የሚፈጥር ነገር አትቅመሱ ማለት ነው። وكلوا حلالا طيبا ቁርአን ግልጽ እኮ ነው። ብዙ አያዎች ማምጣት ይቻላል። ስለዚህ ይሄ ነገር አደገኛ ስለሆነ ወጣቱ ተሂ ቢርቅ። حيث جعلت خلقا كثيرا مجانين ጫት ስንትና ስንት ኸልቅ እብድ ያደርጋለች። እብድ በቃ قوت المجانين ይሄ የእብድ ቀለብ አሁን ወጣቱ ማቆም አለበት። ጥርሱን ምን የመሰለ ጥርሱን 50 ዓመት 60 ዓመት የሚቆረጥምበትን በጫት ቁርጥምጥም አድርጎ ጥሎ በጫት የጫት ቃሚ ጥርስ ያስታውቃል በየቦታው ስብርብር አድርጎ እዲያው ነው ያ። ومن لم يجن እንደው ወደ እብደት እንኳ ታልሄደ أصيب بنقص العقل አቅሉ ጎደሎ ሆኖ ዝም ብሎ እያነጋገረው ነካ አድርጎት ብቻውን እያወራ ይሄዳል አብዛኛው። وإن المخدرات أخطر سلاح تستخدمه اليهود لتحطيم الشعوب። ይሄ አይሁዶች የኢስላም ጥላቶች የሚሰሩት ስራ ሆን ተብሎ أعداء الإسلام ሰው እንዲቅም ወጣቱ ሽባ እንዲሆን እንዲያያስብ ጥያቄ እንዲያያነሳ በቃ የሆነ ጥያቄ እንዲያያነሳ ለዲኑም ጥያቄ ለሀገሩ ጥያቄ ለሰላሙ ጥያቄ እንዲያያነሳ ሆን ተብሎ የኢስላም ጥላቶች የሚሰሩ لأجل السيطرة عليها وإذلالها የራሳቸውን ፖለቲካ የራሳቸውን strategic ለማስኬድ የሚያደርጉት ጥረት ስለሆነ ወጣቱ ይሄን ነቅቶ አውቆ ወንዱም ሴቱም መቆጠብ አለበት። በጫት ዜሮ ሆነናል፣ ሽባ ሆነናል። ጥርሳችንም አለቀ፣ አይናችንም ጮነጮነ፣ መውለድም አልቻለም፣ ትዳርም እየተፈታ ነው። ሴቶች አብዛኛው በፍርድ ቤት ላይ አብዛኛው ፍች በቃ በዚህ ነው፣ በጫት ነው።
በቃ ሱስ ይዟል፣ ጫቱን እየቃመ እኔ ትዳር ምን ያደርግልኛል፣ አባቴ ቤት እንጀራ አላጣሁም እያሉ በግልጽ ቋንቋ እየነገሩ ነው። እኔ እንኳ በራሴ ወደ ሶስት ሴቶች ቁጭ ብለን ሽምግልና በዚሁ አማካኝነት ያፋታንበት አጋጣሚ አለ። ግን ተጨባጭ በጫት ብቻ ተጣልተው በሌላ ሳይሆን ማለት ነው። ስለዚህ ይህን ነገር ብንጠነቀቅ عباد الله፣ የአላህ ባሪያዎች ይህንን ብንጠነቀቅ። فتنبهوا أيها المسلمون لهذا الخطر፣ ለዚህ ለአደጋ እስቲ ሙስሊሙ ማህበረሰብ ነቃ በሉ። واحفظوا أولادكم፣ ልጆቻችሁንም ተዚህ አደጋ ጠብቁ። እንዲያው የሆነው ሆኖ ህፃናቶችም አብረው መልመዳቸው እኛ የምንሰራውን እያዩ ትናንት ትውልዱ እየሞተ ነው። ቁርአን የሚሐፍዝ፣ ኪታብ የሚሐፍዝ እንዲያው በጫት ጊዜ ተመግደል ቁርአን ብንሐፍዝ፣ ሁለት ሰጠር ሶስት ሰጠር ቁርአን ብንሐፍዝ፣ ኪታብ ብንቀራ፣ ጅህልናው እንዳለ ተስፋፍቶ ዑለማ እያለ ይሄ የጫት በላ የጫት ሙሲባ ተወርቶ የማያልቅ አደገኛ የሆነ أن تصيبهم عداوته ولا تتركوهم يهيمون في الشوارع፣ መንገድ ለመንገድ ጫት እየያዙ እንዲቅሙ፣ መንገድ ለመንገድ የጫት ቅጠል ይዘው እንዲሄዱ አትተዋቸው። ስለዚህ ወንድሞቻችን እህቶቻችን ይህን ነገር ነቃ ብለን እንየው። ያልተነቃበት ያላሰብንበት ጉዳይ ጫት ጫት። የሚገርመው ቁርአን ተፍሲር እያቀራ ጫት እየቃመ ቁርአን ተፍሲር የሚያቀራ አይተናል። ቁርአን ተፍሲር ብቻ አይደለም፣ ሐዲስ እያቀራ ኩቱቡ ሲታ የነብዩን ሐዲስ እያቀራ ጫት እየቃመ የሚያቀራ፣ ፊቅህ ቁጭ ብሎ እያቀራ ጫት እየቃመ ፊቅህ የሚያቀራ፣ ومن العجب አስገራሚ ጉድ። ስለዚህ ዑለማዎችም ሙተዓሊሞችም ጥንቃቄ እናድርግ። ይህን እብደት የሚያመጣ በሽታ ያዘለ ለዲናችንም ለዱንያችንም ለአካላችንም ጉዳት ያለው የኢኮኖሚ ጉዳት አለው፣ አውዳሚ ነው። ولا تسرفوا إن الله لا يحب المسرفين። አላህ ህግ አንጥቷል። አታባክኑ ሀብታችሁን ገንዘባችሁን። ሶደቃ ለምን አንሰድቀው? እቤት ሚስቱ አንጣ ስትለው ለሽንኩርት መግዣ የሚጨነቅ ሰው 200 ብር 300 ብር ለጫት ይዋጣል። ኮካ አለ በዛ ላይ፣ ለውዝ አለ በዛ ላይ፣ አስፈላጊ ከሆነ ደግሞ እንደገና አምቦ ውሃም አለ። ይህ ሁሉ ሲደመር ባጭሩ ጫቱን ብቻ ነው በ200 ብር ያሰብነው እኮ። እነዚህ ሁሉ ሲደመሩ ወደ 300 ይገባል። በቀን እንደዚህ እየወጣ እቤት ሚስቶቻችን እየተቸገሩ መረቅ እያማራቸው ስጋ እያማራቸው ቤት ሚስቶቻችን ለጫት 200 ብር 300 ብር፣ 200 ብር ጨምሮ በ400 ብር 1 ኪሎ ስጋ ገዝቶ ሚስትና ልጆቹን መስወደቅም እኮ ትልቅ ነገር ነው። ሶደቃ ነው። ሚስትና ልጆቹን እናቱን አባቱን ሶደቃ መስወደቅ ይሄም ትልቅ ነገር ነው። ለጫት 200 ብር 300 ብር በቀን ተማውጣት ግድ ውጭ ሶደቃ ብቻ እኮ አይደለም፣ ተቤት እኮ ነው ሶደቃ። ስለዚህ ወንድሞቻችን እህቶቻችን ይሄን ነገር እናስብበት። ትዳርም ፈረሰ፣ ቤትም ፈረሰ። ሩጦ የሚያመልጥ ወጣት እንኳ አላገኘንም። በአጠቃላይ ሩጦ የሚያመልጥ ወጣት እንኳ ልናገኝ አልቻልንም። እንኳን አገር የሚያድን፣ እንኳን እስልምናን የሚጠብቅ፣ እንኳንስ ዲን የሚያስፋፋ ዒልም የሚያቀራ። يهيمون في الشوارع ويخالطون من هب ودب። ወደ ነፈሰበት ተዛ በኋላ እንግዲህ ጫቃሚ አቋም የለውም። ጫቃሚ ለቁም ነገር አይሆንም። አንዱ እንግዲህ ትልቁ በሽታው ይሄ ነው። ጫቃሚ ጫቱን ሲቅም ብቻ አርሺ ኩርሲ ይከፈታል። ሁሉ ነገር አድርገነዋል፣ ሰጥተንሃል፣ ምንም ችግር የለ ነው። መኪናው አየሩ ይቀርባል፣ አለቀ። ለቁም ነገርም አይሆንም። ጫቃሚ ንፋስ ነው፣ በቃ ቂሷ ነው፣ ቂሷ ነው፣ ቂሷ ነው። እንዲህ ብለዋል፣ እንዲህ ብለዋል፣ ቂለ ወቃላ ነው። ይሄ ነገር ስላለ ወጣቱ ማህበረሰብ ታሁን በኋላ ወደ ማቆም ቢሄድ እንዲያው አደራ የምንለው እስልምና የሚመክረው እስልምና አደራ የሚለው ይሄንን ነው። መቼም እያየን እየሰማን እንዲያው ጉዳት ላይ እንዲወድቅ መፍቀድ የለብንም። ደግሞ ጫት ምን ይላሉ በአባባል፣ ጫት ተሳደው ያሳደደው፣ ጫት ተሳደው ያሳደደው፣ እንኳንስ ሊስደው ቀርቶ አይደለም ያሳደደው ብዙ ነው። ጫት አንድ መልካም ጎኗን የሚያወራ የለም ስለ ጫት፣ እንዲያው ጥሎብኝ ነው እንጂ ነው የሚለው ሁሉ። ስለዚህ ጥንቃቄ እናድርግ። فإنه إذا فسد فرد من الأفراد፣ አንድ ትውልድ ተጠፋ፣ أثر على البقية الذين يخالطونه፣ አብሮ የሚቀመጠው ሁሉ ይበላሻል። ሁሉም በዛው መልክ ስለሚሄድ ወንድሞቻችን እህቶቻችን እንጠንቀቅ። ويجلسون معه خصوصا هؤلاء الشباب الضائعون الذين ጊዜያቸውን የሚያጠፉ ወጣት፣ احذروا أيها الشباب፣ እንደው ወጣቶች ባካችሁ ተጠንቀቁ። እንግዲህ እሷ የጫቷ ጉዳት ይሄ ብቻ አይደለም። الضائعون الذين يتجولون في السيارات፣ በመኪና የሚጓዘው ጫቱን ይዞ፣ فإنهم في محل خطر وشبهة፣ አደገኛ ቦታ ላይ ነው። ሹፌሩም እየቃመ ነው። አየር ላይ መኪና ላይ፣ አየር ላይ አውሮፕላን ላይ እንኳ ባይፈቀድ በመኪና ላይ እየቃመ፣ ይሄ እንደዚህ አይነት አደጋ ኸጦር ላይ ያለ ሰው ህዝብ ጭኖ እየሄደ ይህም አደጋ ነው። وهناك بعض الوافدين إلى هذه البلاد من دول أخرى لا يؤمن شر፣ ከሌላ ሀገር የሚመጡ አይሁዳ ነሷራ በኢስላም ላይ ጥላት የኢስላም ጥላቶች አደጋቸው አይታመንም። አንዱም ይሄ ነው። በተለያየ ነገር እኛን የሚገቡብን። ስለዚህ ወንድሞቻችን እህቶቻችን ተብዙ ባጭሩ በዚህ ነገር ላይ ሁላችንም አስበን ራሳችንንም ገንዘባችንንም ጊዜያችንንም እንጠቀም፣ እንጠብቅ። ይሄ ጫት የሚባለው ነገር አደገኛ የሆነ ከባድ ነገር ስለሆነ ሁሉም ሰው እንዲጠነቀቀው እመክራለሁ። እኔም በተናገርኩ እናንተም በሰማችሁት አላህ የምንጠቀም አላህ ያድርገን። ረመዳናችንም አላህ ይቀበለን። ሁልጊዜም ለዲን የምንቆም ለዲን ዘብ የምንቆም አላህ ያድርገን። አገራችንንም ሰላም አላህ ያድርገው። جعلني الله وإياكم من الذين يستمعون القول فيتبعون أحسنه. وآخر دعوانا أن الحمد لله رب العالمين. والسلام عليكم ورحمة الله تعالى وبركاته.